ጉደኛይቱ ማህሌት ብሩኬንና ሞገስን ፍርድ ቤት በፖሊስ ጣቢያ ውስጥ ላይ አፋጠጠቻቸው። ብሩኬ ይህን ያክል አሳልፋ ትሰጠኛለች ብሎ አንድም ቀን ማህሌትን አስቧት አያቅም። እሷ ግን በገዛ ልጁ ላይ እየተፈታተነችውና በገዛ ልጁ ላይ መከራውን እያበላችው ትገኛለች። ምሳሌ ልጁን እንዳትታከም ብላ ብዙ መጥፎ ስራዎችንና ወጥመዶችን አቅዳለት ነበረ። እሱም ደግሞ ተናዶ በሽጉጥ ቢመታትም ሀሳብና እቅዷን ከኤፍራታ ጋራ እያወራች በፍርድ ቤት እፋረደዋለሁ፣ እንዲታሰርልኝ እፈልጋለሁ። እኔ እንደዚህ በሽጉጥ ተመትቼ የእሱ ልጅ ፈጽሞ ልትታከምም ሆነ ልትድን አትችልም እያለች ወስናለች። ሞገስ አሁን ላይ ክፋትና ተንኮልን ትቶ ብሩኬን እየተከላከለበትና እየጠበቀበት ያለው መንገድ በጣም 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 ደስ ይላል። እንዲሁም ደግሞ ሉላ የሞገስ ፍቅረኛ በስተመጨረሻ ከዝና ቤት ጠፍታ መታ ብሩኬ ቤት ላይ ሆና surprise አድርገዋለች። እሱም ደግሞ የሉላን ድምጽ ሲሰማና በአካል ሲያያት ማመን አቅቶት በድንጋጤ ራሱን መቆጣጠር አቅቶታል። ምሳሌ አባቴ ሊታሰርብኝ ነው ብላ ደም እንባ እያለቀሰች የነበረበት part ከቅድስት ጋር እጅግ ያሳዝናል። ቅድስትም ደግሞ ጋሼ ፈጽሞ አንተ መታሰር የለብህም፣ ምንም ቢሆን ምሳሌን ማን ሊያሳክማት ይችላል ብሩክ ብላ ስትለው ብሩኬም ደግሞ ሞገስንና አንቺን አደራ ሰጥቻለሁ፣ ከእናንተ ውጭ ማንም የለም፣ የልጄን ነገር አደራ እያላት ነበረ ማለት ነው። ሞገስም እንዴት ብዬ ነው አደራ የምትሰጠኝ? እኔ እኮ እንዳንተ ጠንካራና ጎበዝ አይደለሁም። እኔ ምን ላደርጋት ነው ብሩኬ እያለ ሲጨናነቅ የመጨረሻ እቅዱ ምን ሆነ? ሞገስ የራቁት ቪዲዮ የማህሌትን ይዞባት ነበርና ወደ ፍርድ ቤት ልትከሰው ስትሄድ ስሚ፣ ያለኔ ፍቃድ አንድ እርምጃ ብትራመጂ ያንን የራቁት ቪዲዮሽን በ social media ላይ እበትንና መጨረሻሽ ውርደት ይሆናል ብሎ ሲላት ማህሌት ባለችበት መንገድ ላይ ጨልላ ቆጭ አለች ማለት ነው። እንግዲህ ኤፍራታ እንድህናርግ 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 እያለች የማህሌትን ትዳር የበጠበጠችው እሷ ናት። አሁን ግን እህቷ እንኳን እንደዚህ በሽተኛ ሆና ወደ ኤፍራታ ቤት ስትመጣ ኤፍራታ እኔ ለራሴ ኑሮ ከብዶኛል፣ የቤት ኪራይ እንኳ የምከፍለው እያጣሁ ነው። ስለዚህ እዛው ብሩኬ ጋር ታርቃ ብትኖር ይሻላታል እያለች ለሞገስ ስታማክረው ነበር። ኤፍራታ ደግሞ ስለ ራሷ ጉዳይና ሀጃ የኔና ያንተስ ጉዳይ ብላ ጠየቀችው። ሞገስ የሚያፈቅራት አድርጋ ነበር ያሰበችው። እሱ ግን የድሮ ሞገስ በየፈለገበት ቦታ ላይ የሚጋደመው የለም። ከክፋትና ከሰይጣንነት ያተረፍኩት ነገር የለም። ብሩክ ደግሞ አብሮ አደጌ ነው፣ ጓደኛዬ ነው፣ ብዙ ነገሬ ነው። እሱ ላይ የቅናት መንፈስ ይዞኝ እንጂ እሱ ሀብታም ሲሆን ማናት ሃይማኖትን አግብቶ ሲኖር ምሳሌን ወለደችለት። ከዛም ቀጠለ ማህሌትን አገባ። እቀናበት ነበር። ለዛ ነው እንጂ እኔ የተለየ ክፋት ኑሮኝ አይደለም። አሁን ግን ጓደኛዬ በዚህ ልክ ሲከፋና በዚህ ልክ ሲበደል ፈጽሞ የማይ አይደለሁም። ስሚ፣ የአንቺም record እያንዳንዱ ወደ ማህሌት ብልክላት ምን ያህል እንደምትዋረጅ ማወቅ አለብሽ። ስለዚህ ለአንዴና ለመጨረሻ ጊዜ ልንገርሽ፣ ይህንን ክስ አንስታ ሀብትና ንብረቱ እንዲሸጥ እንድትፈቅድ የመጨረሻ ማስጠንቀቂያ ስጫት። አይ ካለች ያንቺም የሷም አወዳደቅ አያምርም ብሎ የመጨረሻ ማስጠንቀቂያ ሞገስ ለኤፍራታ ነገራት። ኤፍራታም ደግሞ ይሄንን የሞገስን ንግግር ሰምታ ጉዞዋን ወደ ማህሌት ጋር አደረገች። ሰላም ሰላም፣ ውዴ ተከበራችሁ የዙዙነት ሚዲያ ቤተሰቦች፣ እጅግ አስተማሪና ተወዳጅ የሆነው በእንጀራ እናቷ የምትመረዘዋ ምሳሌ የምሳሌ ድራማ ሁላችንም የሚያጓጓ ነው። Like፣ subscribe እያደረጋችሁ አበረታቱን ማለት ነው።
እጅግ በጣም ደስ ይላል። ዛሬ ላይ የሞገስ ቪዲዮ መቀመጥ በጣም ጠቅሞታል ማለት ነው። ምክንያቱም የመጨረሻ ብሩኬን ፍርድ ቤት ላለማቅረብ ወይንም ፍርድ ቤት አስገብታ ላለመሰቃየት ትልቁን መንገድ ነው የዘጋባት። ማህሌት እንግዲህ ከሞገስ ጋር ራቁቷን የተኛችበትን ቪዲዮ ከእሷ ስልክ አጥፍቶ እሱ ስልክ ላይ አለ። እነሱ ስልክ ላይ ያለውን ፋይልና መረጃ ደግሞ በዳጣ በኩል ስልካቸውን አዘርፎ እያንዳንዱ ፋይላቸውን አጥፍቶባቸዋል ማለት ነው። እነሱ ጋር እንግዲህ የሚያወጡትና ሞገስን የሚያስፈራሩበት ፋይል ምንም ነገር የለም። ብሩክን አሁን ተጎን ሆኖ አይዞህ ወንድሜ፣ ምንም ነገር ቢሆን ካጠገብህ ነኝ እያለ እያጽናና ይገኛል። እንግዲህ ቁጭ ብለው ተሰብስበው እያወሩ ሳለ ዳጣም አብራ እየተጫወተች ሳለ በሉ ሰላም ሆኖ እኔ ወደ ቤቴ ልሄድ ብላ በሩን ስትከፍተው ፖሊሶቹን አይታ ደነገጠችና እንደገና ተመለሰች። እንዴ ምንድን ነው ዛፓዎች መጡ? ወይ ወይ አታቁም እንዴ ዛፓ ፖሊሶች በር ላይ ቆመዋል ብላ ደነገጠችና እሷ የሰራችው ነገር ያለ ይመስል ወይም የጎዳና ላይ ስለሆነች ምናልባት ፈርታ ይሆናል እየሮጠች ወደ ብሩክ የመኝታ ክፍል ገባችና በሩን ዘጋችው። ቅድስት ተከትላ ገባችና ምን ሆነሽ ነው? ምን ተፈጥሮ ነው? ፖሊሶች በር ላይ ናቸው ባክሽ። እና ታዲያ አንቺ ምን ያስፈራሻል? እኔ ፖሊስ አልወድም እና በር ላይ ለወጣ ስል አሰፍስፈዋል ብላ አለቻት። ቅድስትም ደነገጠችና ሞገስና ብሩኬ ወዳሉበት ወደ ሳሎን ስትመጣ ብሩክ ደግሞ በፍርሃት ተሞልቶ በቃ ልሄድ ነው፣ ልታሰር ነው የልጄ ነገር እያለ ሲል፣ ቅድስትም ደግሞ ጋሸ ሊሆን አይችልም፣ አንተ መታሰር የለብህም፣ እንዴት ልጅህሳ ምሳሌሳ እያለይ ደምን ባማልቀስ ጀመረች። ሞገስም ተው ብሩኬ፣ ይሄ ነገር ውሸት ነው፣ ማህሌት ምንም አንተ የምትጠላህ አሳልፋ የምትሰጥህ አይመስለኝም። ስለዚህ ሁሉም ለበጎ ነው፣ የሚመጣውን አብረን እንቀበላለን፣ አይዞህ ጓደኛ እያለ እያበረታታው ሳለ ምሳሌ መጣችና አባዬ ምንድን ነው የሆንከው? ተጨንቀሃል እኮ እምብያው እኔ አንተ እንድትታሰርብኝ አልፈልግም፣ አንተ ማጣት አልፈልግም እያለች አንገቱ ላይ ጥምጥም አለችና ደም እንባ ማልቀስ ጀመረች። አባቷም ደግሞ አይ ምሳሌዬ፣ ካሁን በኋላ እኔ ለረጅም ጊዜ እዚህ ቤት አልመጣም፣ ግን አንቺ እየመጣሽ ታይኛለሽ፣ ጠንከር በይ፣ ካሁን በኋላ ከቅድስት ጋር ነው አብረሽ የምትሆኙ ብሎ አላት። አልፈልግም፣ አንተን ነው የምፈልገው እያለች ማልቀስ ጀመረች። ሞገስም የብሩክንና የምሳሌን ሁኔታ ሲያይ ራሱን መቋቋም አቃተው። ቅድስትም ደግሞ በቆመችበት ደም እንባ እያለቀሰች ትገኛለች። ነይ ቶሎ ልጁን፣ ነይ ቶሎ ልጅቱን ያዣት፣ ምን ቁማችሁ ታየኛላችሁ? ያዟት እንጂ እያለ ቅድስቴን ምሳሌን ወደ ቅድስት ገፋ አደረጋት። እሷም እንደምንም ብላ ያዘችና ብሩኬ ደግሞ እጁን ከፍ አድርጎ በሩን ከፍቶ ሲወጣ እበር ላይ ምንም የለ። ቡና ሊጠጡ ፖሊሶች ወደ ጎረቤት እንደመጡ ሲያይ ተመለሰና ወይ ጉድ ማንም እኮ የለ፣ የመጡትን ፖሊሶች ጎረቤት ቡና የሚጠጡ ናቸው እንጂ እኔን የሚይዙ አይደለም አለና ሲመለስ ሁላቸውም በደስታና በፈገግታ ተሞሉ ማለት ነው። ዳጣንም ተመኝታ ክፍሉ አመጣትና ቆይ አንቺ ምን ሆነሽ ነው እንደዚህ የሚያስፈራሽ እንዴ? አንተስ ለምን ትፈራለህ? አለችው። እሱ ደግሞ እኔማ ታውቂያለሽ ራሱን የቻለ ምክንያት አለኝ፣ አንቺ ግን ያጠፋሽውና የሰራሽው ነገር አለ እንዴ ብሎ ሲላት አይ በጣም እፈራለሁ፣ እኔ እንኳ አልፈልጋቸውም፣ ፖሊሶች ግን ይፈልጉኛል ብላ አለችው። ሉላ እንግዲህ እቤቷ ሆና በተደጋጋሚ ለብሩኬ ትደውላለች። ብሩኬ ባለፈው ለሞገስ ስደውል የእኔ ስልክ መሆኑን አውቆ ነው መሰል ዘጋኝ። እኔ ስልኩን ቢያነሳልኝ እሱን አውቄ እንዳልጠላሁት እንዲሁም ደግሞ የእሱን ድህነት ሳይሆን እንዳይገለው ስለፈለግኩ ብቻ ነው እንጂ ፈጽሞ እሱን እኔ የሚጠላ ልብ የለኝም ብላ አለችው። ቢሆንም ሉላ እስካሁን አርፍደሻል፣ እስካሁን የት ነበርሽ? አሁንም ቢሆን ሞገስ በጣም ተናዷል፣ ድሃ ነው ችጋራም ነው ብላ ትታኝ ሄዳለች። አሁን ላይ ደግሞ እንዴት ብዬ ነው የምቀበላት የሚለው ጥያቄ ሊኖረው ይችላል። ስለዚህ አንቺና እሱ እንደምንም ተገናኝታችሁ ያለውን ነገር ማውራት አለበለዛ ደግሞ ለህይወትሽ የሚያሰጋና ከባድ ችግር ውስጥ የሚያስገባሽ ከሆነ ቤቱን ለቀሽ መጥፋት አለብሽ፣ ራስሽን ማዳን አለብሽ ብሎ አላት ማለት ነው። ብሩኬም ይሄንን ካላት በኋላ ሉላ አሰበችበትና በስተመጨረሻ እኔ ልወጣ ፈልጊያለሁ፣ እቤት ማንም የለም እሱም የለም እና አንድ ነገር ተባበረኝ፣ እስክመጣ ድረስ ሞገስ አንተ ቤት ይጠብቀኝና እውነታውን አውርቼ የራሴን ውሳኔ ወስናለሁ። በእናቴ ይህን ተባበረኝ ብላለችው። እኔ ጋ ከሚመጣ ይልቅ አንቺና እሱ ተነጋግራችሁ እውነታውን ለምን አታዋሩም ብሎ ሲላት ስልክ እያነሳልኝ አይደለም፣ እባክህ ይህንን ልትረዳኝ እፈልጋለሁኝ ብላ አለችው ሉላ ማለት ነው። ሉላም እንግዲህ ከፍቅረኛዋ ቤት ወጥታ ወደ ብሩኬ ቤት መታ ምሳሌ ጋር ቁጭ ብለው እያወሩ ሳለ ምሳሌ ደግሞ እማዬ ታውቂያታለሽ? የማየ ማህሌት ጓደኛ ነሽ ወይስ የማየ ስትላት የእናትሽ የወለደችሽ ጓደኛ ነበርኩ አለቻት። እንዴት ነበረች እናቴ? ትምህርት ቤት ትወስደኝ ነበር፣ አቅፋይ ትተኛ ነበር፣ ምን ታደርግልኝ ነበረ እማዬ? እኔ ስወዳት ነበር እያለች እንባዋ ሁሉ አይኗ ተሞላ። ሉላም ደግሞ አዎ በጣም ነው የምትወድሽ እጅግ በጣም አንቺም ደግሞ ተወጃት ነበረ፣ የዛኔ እኮ ህጻን ነበርሽ ገና ትምህርት ቤት አልገባሽም ነበር እያለች አለቻት። ሞገስ እንግዲህ ዳጣ ልኳት ነበርና ኤፍራታና ማህሌት ወደ ፖሊስ ጣቢያ ሲሄዱ መንገድ ላይ አግኝታ ያንን ሬሳ ፍርድ ቤት ልከሰው ልሄድ ነው ሂጅና ነገሪው ብላ ሰድባ ሰድባ ተወቻት። እሷ ደግሞ ለሞገስ ደውላ ኤፍራታና ማህሌት ወደ ፍርድ ቤት ብሩኬን ሊከሱ መሆኑን ስትነግረው ደወለና እንደገና ሞገስ ስሚ፣ አንድ እርምጃ ብትራመጂ እኔ ሞገስ የያዝኩትን ፋይሎች በጠቅላላ ሚዲያ ላይ ነው ማወጣብሽ። ስለዚህ እያደረግሽ ያለው ነገር በጣም ስህተት ነው። አሁንም ቢሆን የክሱን ጉዳይ ልታነሽለት እፈልጋለሁ። ልጁን ታሳከመና ከጨረሰ በኋላ አንቺም ደግሞ ወደ ነበረባችሁበት ህይወት መቀጠል ትችላላችሁ ብሎ አላት። ይህንንም ፈጽሞ አላመነችም። ምንም አማራጭ የላትም። የራቁት ቪዲዮ ከሚወጣ ብላ በቃ ኤፍራታ እንመለስ፣ ተይ ብዬሻለሁ፣ በየማንም ቦታ ላይ እየተኛሽ ይሄው ራስሽ ክብርሽን አጣሽ ብላ አለቻት። አሁን ላይ ኤፍራታ ተስፋ ቆርጣለች። ሞገስ ወደ ጥሩና መልካምነት የተቀየረበትን ነገር ሲነግራት እንዲሁም የሚያፈቅራትና የሚወዳት ሉላ እንዳለች ሲነግራት ኤፍራታ ከሞገስ ያላትን ተስፋ ሙጥጥ ብሎ እንደተቆረጠ አውቃለች ማለት ነው። ሞገስ አሁን ላይ ለብሩክ ትልቁ ሚና እየተጫወተ ነው። ሀብትና ንብረቱ ተሽጦም ምሳሌ እንደምትታከም ቃል ገብቶለታል ማለት ነው። ብሩክም ገርሞት ሰሞኑን ሞገስ እያረክልኝ ያለ ነገር መልካምነት ይለያል። አይ ምንም አይደለም ከልቤ ነው፣ ከአሁን በኋላ አብሬ ከጎንህ ነኝ ብሎ ቃል ገባለት ማለት ነው። ውድ የዙዝነት ሚዲያ ቤተሰቦች እጅግ ተወዳጁ ድራማ ይሄንን ይመስላል። እናንተም like፣ subscribe እያደረጋችሁ አበረታቱኝ። በቀጣይ part እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱሁ።